የተገኘሁት መግለጫ ስለሚሰጡ ለመከታተል ነበር። ደግሞ ጥያቄ ለመጠየቅ ያህል ነበር። ምንም እንኳን ጋዜጠኛ ባልሆን የ political science ና የዓለም አቀፍ ግንኙነት ትምህርት ክፍል ተማሪ እንደመሆኔ መጠን እሱ የሚላቸውን ነገሮች ለመከታተል ነበረ። በመግለጫ ውስጥ እንደተረዳሁት ከሆነ ወደፊትም ዩቱብ እና በተለያዩ የሀገሪቱ ሚዲያ ላይ ይፋ እንደሚሆነው እቺ ፊንፊኔ ወይንም አዲስ አበባ ፈጽሞኑ የኦሮሚያ አይደለችም ይላል። እርግጥ ነው የኦሮሚያ አይደለችም ሊባል የሚችልበት ሁኔታ ሊኖር ይችላል። ግን ደግሞ ሰፊው ማህበረሰብ የኢትዮጵያም የኦሮሚያም ኢትዮጵያን ተጠቃሚ የምታደርግ ኦሮሚያ፣ ኦሮሚያን ተጠቃሚ የምታደርግ ኢትዮጵያ እንዲሁም ደግሞ ፊንፊኔ ሁሉንም ማዕከል ያደረገች ይሁን እየተባለ ከለገጣፎ እና ከፊንፊኔ ነዋሪ እየተፈናቀለ ነው የሚል ከሆነ፣ ፊንፊኔ ደግሞ ኦሮሚያን መጥቀም የለባትም፣ የኦሮሞ ተወላጅ ፊንፊኔ ማስተዳደር የለበትም እያለ ግልጽ አቋም ይዞ ባለስልጣናትን እየሰደበ dignity ያቸውን እያንቋሸሸ ማንነታቸውን እየተቸ እንዴት ነው ሁሌ መግለጫ የሚሰጠው? ካለፉት ወራት የተለየ መግለጫ እየሰጠ አይደለም። ሁሌም ስድብ ነው፣ ሁሌም ትችት ነው፣ ሁሌም የአንድን ብሔረሰብ ማንነት የሚያቆሽሽ ኦሮሞን ያገለለ ኢትዮጵያ እንዴት ሙሉ ሊሆን ይችላል? 1% እንኳን ቢሆን የኦሮሞ ሕዝብ በዚች ኢትዮጵያ ሀገር ውስጥ 100% ካልሆነ ኢትዮጵያ ሙሉ ሊሆን አይችልም። ሙሉ ሊሆን የሚችለው ሁሉን ተጠቃሚ የሚያደርግ ነው። ይዘን የመጣ ነው፣ ይዘን የወጣ ነው ባንዲራ አለ። የኢትዮጵያ ብሔር ብሔረሰብ ህገ መንግስቱ ላይ እንደተገለጸው የፌዴራሊዝም ስርዓት ተከታይ ናት። የፌዴራሊዝም ስርዓት ተከታይ እንደመሆናችን መጠን የሽናሻው፣ የቤኒሻንጉል ጉሙዙ፣ የመላው የደቡብ፣ የጋምቤላ፣ የሶማሌው፣ የኩሹም፣ የሴሙም ኢትዮጵያ ተብሎ ኢትዮጵያ ውስጥ ያለ ህዝብ ሁላ ኢትዮጵያዊ ነው። ፊንፊኔ ደግሞ ወይንም አዲስ አበባ የፊንፊኔ የኢትዮጵያ ከተማ ናት ከተባለ እንዴት ኦሮሚያን ሊያገል ይችላል? እንዴት የኦሮሞ ተማሪ ተምሮ ፊንፊኔ ውስጥ ስራ ሊያጣ መግለጫ ይወጣበታል? እንዴት የሚዲያ ዘመቻ ይካሄድበታል? ኢንጂነር ታከለ ኡማ ለኦሮሞ ተጠቃሚ ሊያደርግ የሚችል ነገር ቢያስተዳድሩ ምን ችግር አለው? Article 49 የሚለው ነገር ቢኖር የአካባቢው ማህበረሰብ ተጠቃሚ የሚያደርግ ከተማ ነው የሚለው። ካፒታላችን እሷ ሆና ሳለች ቆሻሻው የሚጣልብን በእኛ ላይ ነው፣ በኦሮሞ ማህበረሰብ ላይ ነው፣ በአካባቢው የሚገኙት ነው። ውሃውን የመጠጥ ውሃ የሚያገኘው ከገፈርሳ ነው። ይቻላል።
የመጀመሪያ ጥያቄ ማለት ነው፣ ሀሳብን አሁን በገለጻችሁበት መንገድ ነበር ወይ መገለጽ የነበረበት? ማለት ገብታችሁ እንደማንኛውም ማይክን ባትይዙ ካሜራን ባትይዙ ቁጭ ብላችሁ እጅ አውጥታችሁ ኢትዮጵያዊ በሆነ ባህል ለምን አልጠየቃችሁም?
በህጋዊ መንገድ ለምን አላደረጋችሁም?
እሺ፣ መልስ አለኝ። ኢትዮጵያዊ ባህል በሆነ መንገድ ለመጠየቅ በምንልበት ጊዜ ተገፈታተርን፣ ዝም በሉ ተባልን፣ የማይገቡ ነገሮች ተደረጉ። አሁን
ይጨርስ፣ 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 ይጨርስ። ቆይ።
ጋዜጠኛ በስተቀር ሌላው አይችልም ተባለ። ከዚህ በፊት ለጋዜጠኞች እኔ መጥቼ ነበር። ለጋዜጠኞች ብቻ ነው የሚሰጠው፣ ለሲቪሉ አንሰጥም። ጥያቄ ልጠይቀው እጄ ሳውጣ ውስጥ ባልደራስ በጠየቀው ጊዜ አሁንም ልጠይቅ ብሞክር ለጋዜጠኞች ብቻ ነው የምንሰጠው፣ ሲቪል የመጣችሁ በግላችሁ አንሰጥም ነው ያለው። ስለዚህ መጠየቅ አንችልም፣ ያለን chance ወደኋላ ያፈግፍጉ፣ መቅረጥ ራሱ አትችሉም ተባለ። እኛ ጥያቄ ይዘን መጥተናል። ወሳኝ ወሳኝ ጥያቄዎች በግላችን እነዛን ጥያቄዎች መጠየቅ መብት ስለማይሰጥ ይህን ሰውዬ ምንም ማድረግ አንችልም። ስሜት የሚነካ የአዲስ አበባ የኦሮሚያ አይደለችም፣ ልትሆንም አይችልም። እና የኦሮሚያም አይደለች፣ የሁሉም የኢትዮጵያ ነች አዲስ አበባ፣ የሁላችንም፣ የሁላችንም። እሱም ግን ኦሮሞን ባገለለ ታከለ መጤ ማን ነው የዚች ሀገር ተወላጅ? ማን ነው የዚች ተወላጅ? የአዲስ አበባ ተወላጅ?
እና ጥያቄያችሁን ለመመለስ ያህል ማለት ነው መጠየቅ ትችላላችሁ እየተባለን እንገፈተር ነበረ። ከአዳራሹም ወይንም ደግሞ የአቋም መግለጫ በሚወጣበት ቦታ ላይ ተገኝተን ተገፍትረን ወጥተን ነው። እናንተም ቪዲዮ አላችሁ ስንገፈተር ማለት ነው።
እናንተ ማንን ወክላችሁ ነው የመጣችሁት?
ህዝቤን ማንን
ይኸውላችሁ አይደለም፣ ይኸውልህ፣ እስቲ ቆይ።
እንደ አንድ ግለሰብ እኛ እንደ አንድ ግለሰብ
አሁን እድሉ ቢመቻችና እነሱ የእናንተን ጥያቄ መመለስ ቢችል መደራደር ቁጭ ብሎ ለመጠየቅ ትፈልጋላችሁ?
እንችላለን፣ እንችላለን።
እንችላለን። ማንችልበት ምክንያት አለ። ይኸውልህ።
ጥያቄ አልሰማም ካለ ጥያቄያችሁን ለጋዜጠኞች፣ አሁን ለጋዜጠኞች ነው እድል የተሰጠው ከተባለ ጥያቄያችሁን ለጋዜጠኞች ሰጥታችሁ ጋዜጠኞች የኛውን ጥያቄ እንዲጠይቁት ማድረግ አይቻልም ነበር?
ይኸውልህ ማንችልበት ምክንያት አለ።
እኛ አሁንም እኮ
ቆይ ቆይ ቆይ፣ ይኸውልህ ማንችልበት ምክንያት አለ።
ቆይ ቆይ ተረጋጋ።
ማንችልበት ምክንያት አለ። እኛ ያለነው አንድ ሀገር ነው። አንድ መንግስት ነው የሚያስተዳድረን። ራሱ እዚህ ራሱን ወክሎ ራሱ ሰይሞ ማለት ነው። ባለአደራ ብሎ ራሱን ሰይሞታል። በህገ መንግስት የተጻፈ ህግ አለ። አንድ ሀገር አንድ መንግስት ነው የሚመራት። ስለዚህ እኛ ለመዳመጥ ነው የመጣ ነው። እሱ የሚናገራት ነገር ከሚዲያ ብቻ ከምናየው በአካል እዛ ቦታ ተገኝተን እንስማ ነው የመጣ ነው። ግን ስንሰማ ምንድነው የተባለ? ገና ከመነሻው ሲጀመር ማለት ነው ስሜታዊ አይደለም ያነሳው ከምንድን ነው? ከኢንጂነር ታከለ ኡማ ነው። የሱ ወር አልቃል ነው ያለው። ወሩን የሚያውቀው ቀኑን የሚያውቀው ፈጣሪ ብቻ ነው፣ ሰው አይደለም። ቀኑ ይለቅ አይለቅ እሱን አይወክለውም። አዳምጡ፣ አስጨርሱኝ። ስለዚህ አይደለም፣ አይ እሱ ያለው ነገር ሊያስቀምጥላቸው ነው። ስሙኝ። ስለዚህ ያነሳሳ ነገር ለመናገርም አልፈለግ ነው። ስንቀርጽ ወደ ላይ ተገፈተር ነው። ለሚዲያ ቀራጾች ብቻ ነው እድል የሚሰጠው ተባለ። እሺ ብለን ጸጥ አለው መጀመሪያ። አሁን ቀጣይ እንትን መግለጫ የሚሰጠው ሰውየው እኛ ከአሁን ወዲያ አለ፣ ከአሁን ወዲያ ኦሮሞ እዚህ ውስጥ ኢንጂነር ታከለ ለኦሮሞ ኦሮሚያ ክልል ጋር ግንኙነት አድርጎ እየሰራ ስለሆነ ከአሁን በኋላ አንፈቅድም ነው የተባለው። እኛ ለምሳሌ ኢትዮጵያ አንድ ሀገር ነው ያለነው እያልን ነው ያለነው። አንድ እናት አንድ ሀገር ነው ያለነው እኛ ያለነው ማለት ነው። እሺ ኢትዮጵያ ኦሮሚያ ከዚህ ውስጥ የምትወጣ ከሆነ እንደሱ ሀሳብ ምንድን ነው የሚካሄደው እዚህ አይደለ? ይኸውልህ አስጨርሰኝ፣ አስጨርሰኝ። ይኸውልህ ልንገርህ እኔ ቆይ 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 ቆይ፣ እንደው እዚህ ብቻ አይደለም አለ፣ እንደው እዚህ አዲስ አበባ ብቻ አይደለም ክልል ላይ አለ። እኔ ለሱ ሳይሆን ለሃይማኖት የምናገረው እኔ እንደው ክልል ላይ ድረስ አለ። አዲስ አበባ ብቻ ዙሪያ ሳይሆን ክልል ላይ ያለ አለ ያዘጋጀ ነው። ይሄ ምንድነው የሚያመለክተው? ብሔርና ብሔር ለማጣላት ኢትዮጵያን ለማፍረስ ያዘጋጀ ስለሆነ ከእሱ ጋር የምንደራደርበት ምክንያት የለም። እሱ በሚመጣበት መንገድ እኛ የቆምንበት ለአንድ ዓላማ፣ ለአንድ ሀገር፣ ለአንድ ኢትዮጵያ እስከሆነ ድረስ እንታገላለን ነው።
እኔ እንደ ሌላ ደግሞ ማለት ነው። ሌላ
ቆይ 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 ቆይ፣ እናንተ አሁን እዚህ ጋር ያላችሁት ሚዲያዎች ማለት ነው እስከ ዛሬ የማን ድምፅ ሆናችሁ ታውቁና ነው ሁሌ የባላደራ ምክር ቤት ሲባል ብቻ ግር ብላችሁ የምትሄዱት? መች ጠርተህን መጥራት የህዝብ ግዴታ ነው ወይስ እናንተ አነፍንፋችሁ መረጃ አግኝታችሁ ሰብአዊ መብት ጥሰት ሲኖር መዘገብ ነው ያለባችሁ? የአንድ ሰው ድምፅ ብቻ ለመሆን ነው ወይ እናንተ ያላችሁት? የሀገር ወይ መሆን አትችሉም ወይ?
አንድ ነገር የምንነግራችሁ ማንም አልተደራጀም። ራሳችን ወክለን ነው የመጣ ነው። እኛ ራሳችን ወክለን ነው የመጣ ነው። ኢትዮጵያ እንዳትፈርስ ስለምንፈልግ ማንም ኢትዮጵያ ወክዬ ነው የመጡት። እኔ አንድ አዳም
እናንተ ግን የአንድ ሰው ድምፅ
እኔ ኢትዮጵያ ወክዬ ነው የመጣሁት። ኢትዮጵያዊ ነኝ።
የተሻለ ነው። የማህበረሰቡን አመለካከት ቢገልጹ የተሻለ ነው።
ኢትዮጵያ እንድትፈርስ ደግሞ ማንም እንዳትፈርስ አልፈልግም።
ከሆነ ደግሞ ለመደገፍ ነው የመጣ ነው። ስናየው ግን የሚሆን አይመስልም።